ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ልናደርሳችሁ ተገኘን። Like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። እንደተለመደው ዛሬም በቆይታችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከዛም ከባህር ማዶ ወጣ ስንል የ pre-season ጨዋታዎች ሲደረጉ ነበረ። ምን አይነት ውጤቶች ተመዘገቡ በየስቴዲየሞቹ እንቃኘዋለን። ከዛም በተጨማሪ ወቅቱ የዝውውር ስለሆነ አብዛኞቹ ውድ ቤተሰቦቻችን ከክለቦቻቸው ጋር የተያያዘና በአውሮፓ ታላላቅ ክለቦች የዝውውር መረጃዎችን ማድመጥ ትሻላችሁ። በዚህም መሰረት የተፈጸሙ ዝውውሮችን ሊጠናቀቁ ከጫፍ የደረሱና በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቆቹ ክለቦች የተሳካላቸውንና የጨረሱትን የዝውውር ሁኔታ እንደዚሁም ደግሞ ዛሬ ጨርሷቸዋል ተብሎ የሚጠበቁ የዝውውር ሁኔታዎች አሉ። በተለይም ከተጫዋቹ ጋር የሚደረጉ ድርድሮች የተጠናቀቁና ከጫፍ የደረሱም ስላሉ ማለት ነው። ውድ ቤተሰቦቻችን የክረምት የዝውውር መስኮት ተጧጡፎ ቀጥሏል። በተወዳጁም የእንግሊዝ ፕሪሚየር ሊግ የዝውውር መስኮቱን በስፋት እንቃኛለን። ከፕሪሚየር ሊጉም በተጨማሪ በአውሮፓ ታላላቅ ክለቦችና ታላላቅ ተጫዋቾች የዝውውር መረጃና ዕለታዊ ቡድን ዜናችን ዛሬም ተካቷል። ከቃለ ስፖርት የዜናው ቻናል ጋር እስከ ፕሮግራማችን ፍጻሜ ከቆያችሁ የምትወዷቸውን ተጫዋቾችና የምትደግፏቸውን ክለቦች ዕለታዊ መረጃ ከስር ከስር የምታዳምጡ ነው የሚሆነው። ውድ ቤተሰቦቻችን like በማድረግ ግን አበረታቱን። ከ30 ሺህ በላይ subscriber አለን። ከልብ ነው የምናመሰግነው። ሀሳብ አስተያየታችሁን ለምታጋሩንም ከልብ እያመሰገን በመረጃችን ሊሆን ይችላል አሊያም በምትደግፏቸው ክለቦች ወቅታዊ የዝውውር ሁኔታ ያላችሁ ምልከታ በሀሳብ መስጫ ሳጥናችን ላይም ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማስደመጥ የምንጀምር ሲሆን ወቅቱ የኦሎምፒክ ውድድር የሚጀመርበት ነው። አንድ ሳምንት ይቀረዋል ኦሎምፒክ ሊጀመር። ታዲያ ካሁኑ በኢትዮጵያ ግን ውዝግቡ ተጧጡፎ ቀጥሏል። በተለይም የኦሎምፒክ ኮሚቴ በዛሬው ዕለት በጽሕፈት ቤት ኃላፊው በአቶ ዳዊት አሰፋው ተፈርሞ በወጣ ደብዳቤ ሻለቃ አትሌት ኃይሌ ገብረስላሴን ለውይይት መጥራቱ ተገልጿል። ሰሞኑን ባቀረብንላችሁ መረጃ ሻለቃ ኃይሌ ገብረስላሴ ከሸገር ኤፍኤም ጋር በነበረው ቆይታ ከተከበሩ ዶክተር አሸብር ጋር ተነጋግሬ ነበር። እሳቸውም የትም መሄድ ትችላለህ ብለው ነበር። በኋላ ግን ለምን ሄዳችሁ እንዳይሉ ፈራለው ብሎ ነበር። እንደውም እንደ ምሳሌ የገለጸው አይደለም የባህልና ስፖርት ሚኒስቴሯ ጋር 42 ኪሎ ሜትር ሩጫ ያለው ብሎ ነበር አትሌት ኃይሌ ገብረስላሴ ከሚዲያው ጋር ቆይታ ያደረገው። ታዲያ አሁን ኃይሌ የፈራው ነገር ደርሷል። የተከበሩ ዶክተር አሸብር የትም ሂዱ ያሉት ሀሳባቸውን ቀይረው ኑና እንነጋገር ብለዋል። ለንግግርም የመረጡት ማለት ነው አርብ ሐምሌ 12 2016 ዓ ም ከቀኑ 9 ሰዓት ላይ በኦሎምፒክ ጽሕፈት ቤት ተገኝተው ከክቡር አትሌት ኃይሌ ገብረስላሴ ጋር ለመወያየት ዝግጁ መሆናቸውን ጠቁመዋል። ሻለቃ አትሌት ኃይሌ ገብረስላሴ በዚህ የኢትዮጵያ ኦሎምፒክ ኮሚቴ ጥሪ ላይ ያለው ነገር ባይኖርም ግን ኃይሌ ገብረስላሴ በስተመጨረሻም ያለው ነገር በሂደቱ እየሆነ ይመስላል። ሰሞኑን ትልቅ ርዕሰ ጉዳይ ነው። በርካቶች በዚህ ጉዳይ ላይ ትልልቅ የመንግስት አካላትም ገብተው ጉዳዩን ካልፈቱት ኢትዮጵያ ከዚህ ውድድር የምታገኘው ነገር በጣም አሳፋሪ ሊሆን ይችላል ተብሎ ስጋት ላይ ነው ያለው። አትሌቶች የማይሄዱም አሉ። ሌሎች በርከት ያሉ ውዝግቦች አሉት። ለማንኛውም ሀገራችን በኦሎምፒክ በበርካታ ርቀቶች እንደምትወከል ይታወቃል። ካሁኑ ግን ውዝግቡ ተጧጡፎ ቀጥሏል። ከጥቂት ቀናት በኋላ ደግሞ ኦሎምፒክ በፓሪስ በይፋ እንደሚጀመር ይታወቃል። ውድ ቤተሰቦቻችን ከባህር ማዶ ካገኘናቸው መረጃዎች ስናካፍላችሁ ትላንትና አዳሩን ሲደረጉ የነበሩ የወዳጅነት ጨዋታዎች ነበሩ። ኤርዛግቤርን የገጠመው ቦሩሲያ ዶርትመንድ 1-1 በሆነ ውጤት ጨዋታውን ማጠናቀቅ ችሏል። ኢንተር ሚላንም ድል ቀንቶታል። በወዳጅነት ጨዋታ ሉጋኖን ገጥሞ 3-2 በሆነ ውጤት ማሸነፍ ችሏል። ኮሪያ ቴርሚ እንዲሁም ታረሚ ሁለቱን ግቦች አስቆጥሯል። አዲሱ የኢንተር ሚላን ፈራሚ ማለት ነው ታረሚ ሜህዲ ታረሚ ሁለት ግቦችን አስቆጥሮ ኢንተር ሚላን ጨዋታውን 3-2 በሆነ ውጤት አሸንፏል። የእንግሊዙ ክለብ ቶትንሃምም ድል ቀንቶታል። ሀርትስን ገጥሞ ነበረ 5-1 በሆነ ውጤት ማሸነፍ ችሏል። ጆንሰን፣ ላክሼር፣ ሞር፣ ስፒንስ እና ፊሊፕስ ጎሎቹን ማስቆጠር ችሏል። አብዛኞቹ ታዳጊ ተጫዋቾች ነበሩ በቶተንሃም በኩል የተሰለፉት። እነኚህ ትላንት ምሽት በ pre-season የነበሩ የወዳጅነት ጨዋታዎች ናቸው። ያው ከዝውውር መስኮቱ ጎን ለጎን የ pre-season ጨዋታዎች ወይም ደግሞ የአቋም መፈተሻ ጨዋታዎች እንደሚደረጉ ይታወቃል። በክለቦች መካከል ጆዋ ኔቬዝ ወደ ፓሪስ ሰን ጀርሜን የሚያደርገው ዝውውር እጅጉን በጣም ተቃርቧል። ምናልባትም በዚህ ሳምንት ይጠናቀቃል ተብሎ የሚጠበቅ ነው። 60 ሚሊዮን ዩሮ ሲደመር እየታየ የሚጨመር 10 ሚሊዮን ዩሮ፣ በአጠቃላይ 70 ሚሊዮን ዩሮ ለዝውውር ወጪ ይደረጋል ተብሎ ሲጠበቅ፣ ዛሬ በሚደረገው ድርድር ላይ ደግሞ ሬናቶ ሳንቼዝ ወደ ቤኔፊካ የጆዋ ኔቬዝ የዝውውር አካል ሆኖ ይመጣ ዘንድ ውይይቶች ቀጥለዋል ነው የተባለው። ምናልባትም በሰበር ልንሰማው የምንችለው መረጃ ዛሬ ጆዋ ኔቬዝ ወደ ፓሪሰን ጀርሜን የሚያደርገው ዝውውር የሚጠናቀቅበት ሊሆን ይችላል። 70 ሚሊዮን ዩሮ ሲደመር ሬናቶ ሳንቼዝ ውይይቶቹ ይቀጥላሉ ተብሏል። በፓሪሰን ጀርሜን እና በቤኔፊካ መካከል። በእንግሊዝ ፕሪምየር ሊግ ክለቦች በተለይ ማንቸስተር ዩናይትድ፣ አርሰናልና ሊቨርፑል በስፋት ስሙ ቢያያዝም መዳረሻው ግን የፈረንሳዩም ባለሀብት ክለብ ፓሪሰን ጀርሜን ይሆናል ተብሎ ነው የሚጠበቀው። ኪሊያን ምባፔን ካጡ በኋላ ሌላ ኮከብ ላለማጣት ድርድሮችንም እያደረጉ ነው። አንደኛው ሀኪሚ ነው። የኬሊያን ምባፔ የልብ ወዳጅ እንደሆነ ይታወቃል። አሽራፍ ሀኪሚ ውድ ቤተሰቦቻችን፣ ታዲያ ፒኤስጂ አሽራፍ ሀኪሚን በክለቡ ለማቆየትና ኮንትራቱን እንዲያድስ ከአሽራፍ ሀኪሚ ጋር ድርድሮቹ ቀጥሏል የተባለው ኮንትራቱን እንደሚያራዝም ነው እስካሁን በመርህ ደረጃ በአሽራፍ ሀኪሚና በፓሪሰን ጀርሜን መካከል ስምምነት የተደረሰው። መረጃው የፈረንሳዊ ተነባቢ ጋዜጣ አርኤምሲ ስፖርት ነው። ከአድሪያን ራቢዮ ጋር በተያያዘ ዩቬንቱስን በነፃ ወኪል ለቋል። ኤጀንቱ ጋር በመሆን አዲስ ክለብ በማፈላለግ ላይ ይገኛሉ። አድሪያን ራቢዮ በዩቬንቱስ እንዲቆይ በክለቡ ሰዎች ይፈለጋል። ነገር ግን ኮንትራቱን እስኪጠናቀቅ ድረስ ዩቬንቱስ መጠበቃቸው ምናልባትም በስተመጨረሻ ለዋጋ ያስከፈላቸው ይመስላል። የሆነ ነገር ካልተፈጠረም በስተቀር በትልቅ ደረጃ በዩቬንቱስ ቤት ይቆያል ተብሎ አይጠበቅም። የራቢዮ ወኪሎች ከወዲሁ ከበርካታ ክለቦች ጋር ግንኙነት አድርገዋል። የፕሪሚየር ሊግ ክለቦች ሊቨርፑል እና ማንቸስተር ዩናይትድ በስፋት ስማቸው እየተያዘ የሚገኙ ክለቦች ናቸው። ከአድሪያን ራቢዮ ጋር በተያያዘም በትላንትናው ዕለት ግን በይፋ ከክለቡ ጋር ኮንትራቱ ተጠናቋል። ምን አይነት ውሳኔ ይወሰናል? እስካሁን ዩቬንቱሶች ከተጫዋቹ ጋር ድርድር ማድረግ ግን እንዳላቆሙ ነው መረጃዎች የወጡት። ከቪክተር ኦስሜን ጋር በተያያዘ ያው ቪክተር ኦስሜን እና በፓሪስ ሰን ጀርሜን መካከል አሁንም ድርድሮቹ እንደቀጠሉ ናቸው። ቪክተር ኦስሜን ፍቃድ ሰጥቷል ለፓሪስ ሰን ጀርሜን ለመጫወት። ስለሆነም የቀረው ነገር በናፖሊና በፓሪስ ሰን ጀርሜን መካከል በሚደረገው ድርድር የሚጠናቀቅ ይሆናል። ኦስሜን ልክ ክለቡን እንደለቀቀ ሮሜሎ ሉካኮ ደግሞ አዲሱ የናፖሊ የ9 ቁጥር አጥቂ ይሆናል ተብሎ ነው የሚጠበቀው። ሌላኛው በአልሸባብ ቤት የነበረው የቀድሞ የባርሴሎና ተጫዋች ኢቫን ራኪቲች ክለቡን መልቀቅ እንደሚፈልግና ወደ አውሮፓ እግር ኳስ መመለስ እንደሚፈልግ ተናግሯል። ባለፈው የውድድር ዓመት ነበረ ወደ አልሸባብ እያመራው፣ ነገር ግን ሁኔታዎች ብዙም አልተመቹትም ተብሏል። ኢቫን ራኪቲች ከዛ ይልቅ ደሞዙን ቀንሶ በአውሮፓ ውስጥ መጫወት ይፈልጋል አንድ ክለብ ተብሏል። በቀጣይ ይህ ተጫዋች ከአልሸባብ ጋር በሚያደርገው የግል ድርድር ከስምምነት ላይ የሚደርሱ ከሆነ ክለቡን ለቆ ወደ አውሮፓ የሚመጣ ነው የሚሆነው። ዩቬንቱሶች ኮሎምቢያን የግራ መስመር ተከላካይ ለማስፈረም ከሄላስ ቬሮና ጋር ከስምምነት ደርሰዋል። ዩቬንቱስ ለዝውውሩ እስከ 12 ሚሊዮን ዩሮ እንደሚከፍል ነው የተዘገበው። ተጫዋቹ በሚቀጥሉት 24 ሰዓታት ውስጥ አዲሱ የዩቬንቱስ ተጫዋች ይሆናል ተብሎ ነው የሚጠበቀው። ዩቬንቱስ በደንብ ራሱን ሲያጠናክር በአዲስ አሰልጣኝ ስር ይገኛል በቲያጎ ሞታ። ቲያጎ ሞታ በርካታ ተጫዋቾችን ወደ ቡድኑ እያመጡ እንደሆነ ይታወቃል። ተረኛው ደግሞ ኮሎምቢያ የግራ መስመር ተከላካይም ከሄላስ ቬሮና ማምጣት ነው ተብሏል። ጃን ካባል ይባላል ተጫዋቹም። በሚቀጥሉ ጥቂት ሰዓታት ውስጥ አዲሱ የዩቬንቱስ የተከላካይ ስፍራ ተጫዋች ይሆናል ተብሎ ነው የሚጠበቀው። ሌላኛው ከዣቪ ሲሞንስ ጋር በተያያዘ አሁን እየወጡ ባሉ መረጃዎች ተጫዋቹ ከአርቢ ሌፕዚግ እና ከባየር ሙኒክ አንዳቸውን ሊያስቀድም እንደሚችል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። በተለይም ስሙ ከዩናይትድ ጋር ቢያያዝም ወደ ማንቸስተር ዩናይትድ የመምጣቱ ነገር ያከተመለት ነው። ከዛ ይልቅ እዛው በጀርመን መቆየቱ የሚቀር አይመስልም ብሏል። ንብረትነቱ የፓሪሰን ጀርሜን የሆነው ተጫዋች በፓሪሰን ጀርሜን በኩል በዚህ ክረምት በውሰት ተሰጥቶ በሚቀጥለው የውድድር ዓመት በቋሚነት ክለቡን እንዲለቅ ይፈለጋል።
ባየር ሙኒክና አርቢ ላይፕዚግ በዚህ ተጫዋች ላይ እየሰሩ እንደሆነ ይታወቃል። ፋብሪዚዮ ሮማኖም በጀርመን ይቆያል ብለዋል። ትራብዘን ስፖር ለአትሌቲኮ ማድሪዱ የመሃል ተከላካይ ስቴቨን ሳቪች የ3 ዓመት ኮንትራት ጥያቄ ካቀረቡ በኋላ አትሌቲኮ ማድሪዶች ሊለቁት ተዘጋጅተዋል። ተጫዋቹ በቅርቡ ውሳኔውን ያሳውቃል ተብሎ ነው የሚጠበቀው። ትራብዘን ስፖሮች ግን የ3 ዓመት ኮንትራት አቅርበውለታል። ውድ ቤተሰቦቻችን፣ ቃለ ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ተጫዋቾችና ወቅታዊ የዝውውር መረጃዎች ጋር የተያያዙ ስፖርታዊ መረጃዎችን የምናስደመጠበት ሰዓት ላይ እንገኛለን። Like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን፣ አንጌ ፖስቴኮግሉ ትላንት ምሽት በሰዓታት ውስጥ ስማቸው በስፋት ከእንግሊዝ ብሔራዊ ቡድን አሰልጣኝነት ስራ ጋር እየተያዘ ነበር። ወዲያውኑ ምላሽ የሰጡት በተለይም በወዳጅነት ጨዋታ 5-1 ባሸነፉበት ጨዋታ ላይ እዛው ተጠይቀው ነበረ ስለ ጉዳዩ። አንጌ ፖስቴኮግሉ ከእንግሊዝ ብሔራዊ ቡድን ስራ ጋር ስማቸው ስለመያያዙ ምንም አስተያየት የለኝም። እኔ የቶትናም አሰልጣኝ ነኝ። ስለዚህ ማውራት የምፈልገው ስለ ቶትናም ሆትስፐርስ ስኬት ብቻ ነው። ስኬትን ለማምጣት ቆርጫለሁ። ትኩረቴ በሙሉ ያለው ቶትናም ሆትስፐርስ ላይ ነው። በተጠናቀቀ የውድድር ዓመት ጥሩ ቡድን ገንብተን ነበረ። በስተመጨረሻም ግን የጠበቅነውን ያህል ባይሆንልንም ጥሩ ዓመት አሳልፈናል ብዬ አስባለሁ። በዚህ የውድድር ዓመት ዋና ትኩረቴ ቶትናም ሆትስፐርስን የዋንጫ ተፎካካሪ ቡድን ማድረግ ነው። ከዛ ውጪ ምንም አስተያየት የለኝም ብሏል። የእንግሊዝ ብሔራዊ ቡድን በቅርቡ ነበረ ከጋሬ ሳውዝጌት ጋር የተያዘው። በርካታ ስሞች ከእንግሊዝ ብሔራዊ ቡድን ጋር መያያዛቸውን ቀጥሏል። አንጌ ፖስቴኮግሉ ግን ቶትናም ቤት ስራ አለኝ ሲሉ ተደምጠዋል። በአስቶን ቪላ እና በአልኢቲሃድ መካከል ድርድሮቹ ዛሬም ቀጥለዋል። በተለይም 55 ሚሊዮን ፓውንድ በላይ የሚፈልገው አስቶን ቪላ ራሱን በሚቀጥለው የውድድር ዓመት ለማጠናከር እንደ ጥሩ ግብዓት የያዘው የዲያቢ የዝውውር ሁኔታ የሙሳ ዲያቢ ዛሬም ቀጥሏል የተባለው አልኢቲሃዶች ተጫዋቹን ለሳምንታት ንግግር ድርድር ሲያደርጉ እንደነበረ ይታወቃል። በዚህ ሳምንት ደግሞ ለተጫዋቹ የተሻሻለ የዝውውር ሂሳብ ለአስቶን ቪላ ለማቅረብ እቅድ አላቸው። ሰሞኑን በሀሳብ መስጫ ሳጥናችን ላይ በተለይም ለቼልሲ ደጋፊዎች አዲሱ የቼልሲ ማሊያን እንዴት አገኛችሁት ብለናችሁ ነበረ። በርካቶች ሀሳባችሁን ስታጋሩ ነበረ። ትንሽ ለየት ያለ ነው የቼልሲ መለያ ከዚህ በፊት ከምናውቀው። ታዲያ ቼልሲ የ2024/25 በሜዳውና በደጋፊ ፊት የሚጠቀመውን አዲሱን ማሊያ ለማስተዋወቅ ጡረታ የወጣው ኤዲን ሃዛርድን ተጠቅሞታል። ነባር ተጫዋቾችም እንዳሉ ሆኖ ከዛ ጎን ለጎን ደግሞ ከድሮ ተጫዋቾች ኤዲን ሃዛርድ ይህን ማሊያ እንዲያስተዋውቅላቸው ጠርተውታል። ዳግም በኤዲን ሃዛርድ መለያቸውንም እያስተዋወቁት ይገኛሉ። ሌላው በኮብሃም ትልቅ screen ተገጥሟል በቼልሲ ልምምድ ማዕከል። ይህም ኤንዞ ማሬስካ ሜዳ ላይ ታክቲካዊ ትንታኔዎችና እንዲሁም መታረም ያለባቸውን ነገሮች ለማስረዳት ለተጫዋቾቹ ቀላል ያደርግላቸዋል የተባለ ነው። የቼልሲ ደጋፊዎችም በቼልሲ ቤት እየተደረገ ባለው ነገር በጣም ደስተኛ መሆናቸውን ጠቁመዋል። በማህበራዊ ትስስር ገጽ ላይ በተለይም ቼልሲዎች በአዲሱ አሰልጣኝ አዲስ ተጫዋቾችን ካመጡ በኋላ ደግሞ አሰልጣኙና ቡድኑን ሊያዋህዱ የሚችሉ ነገሮችን እየሰሩ ነው። አሁን በኮብሃም የ training ማዕከል ግዙፍ screen ተገጥሟል። ኤንዞ ማሬስካ ታክቲካቸውን ለተጫዋቾቻቸው የሚያስረዱበት። ከኮነር ጋላገር ጋር በተያያዘ ተጫዋቸው በዚህ ክረምት ቼልሲን ይለቃል ተብሎ ነው የሚጠበቀው። አሁን ላይ ከተጫዋቹን ለማስፈረም እየተደረገ ባለው እንቅስቃሴ የሚጠቀሰው ቡድን አትሌቲኮ ማድሪድ ነው። የመጀመሪያ ዙር ጥያቄ ውድቅ እንደተደረገባቸው ይታወቃል። ምናልባትም በቀጣይ ሁለተኛው ጥያቄ ለማቅረብ ዝግጁ የሆነው አትሌቲኮ ማድሪድ ቼልሲ የሚፈልገውን 50 ሚሊዮን ዩሮ ያቀርባል ተብሎ ነው የሚጠበቀው። ይህ ተጫዋች በቼልሲ ቤት የሚቀጥል አይመስልም። ማውሪሲዮ ፖቼቲኖ ክለቡን መልቀቃቸው ምናልባትም ለዚህ ተጫዋች መልቀቅም እንደ ትልቅ ምክንያት ሊወሰድ ይችላል። እሳቸው በተጠናቀቀ የውድድር ዓመት በርካታ ጨዋታዎች ካጫወቷቸው ተጫዋቾች አንደኛ ደረጃ ላይ የሚቀመጠው ኮነር ጋላገር እንደነበረ ይታወቃል። ግን አዲሱ አሰልጣኝ የእቅዳቸው አካል አልመሰለም። በእርግጥ ቼልሲ አስቀድሞ የተጫዋቹን ኮንትራት ከማራዘም ይልቅ መሸጥን ነበር የመረጠው። አሊያም ኮንትራቱን ማራዘም ግዴታ ውስጥ ይገባ ነበረ ቼልሲ። አሁን ግን ለአትሌቲኮ ማድሪድ ሊሸጠው አትሌቲኮ ማድሪድ የመጀመሪያ ዙር ጥያቄ ውድቅ ከተደረገ በኋላ ዳግም ጥያቄ ይዘው ሊመጡ እቅድ ይዘዋል። ጋሪ ካሂል የቀድሞ የፕሪሚየር ሊግ ተጫዋች ስለ ኮል ፓልመር ሀሳቡን አጋርቷል። በእርግጥ የፓልመር ተጽዕኖ ወዲያውኑ ይሆናል ብዬ አልጠበቅኩም ነበረ። ነገር ግን በቼልሲ ቤት የፈጠረው ተጽዕኖ በጣም አስገርሞኛል። በመጣበት ዓመት ቼልሲን የተላመደበት መንገድ የተጫዋቹን የግል ጥራት የሚያሳይ ነው። ከጠበቅኩት በላይ ነው ተጽዕኖ የፈጠረብኝ ብሏል ጋሪ ካሂል። የቼልሲ ደጋፊዎች ምናልባትም ባለፉት ጥቂት ዓመታት ውስጥ ከተመለከቱት ዝውውር ውስጥ የኮል ፓልመር ለቼልሲያን በጣም ምርጡ ነው። በዚህም የውድድር ዓመት በርካታ ተጫዋቾችን አስፈርሟል። የኮል ፓልመር ተጽዕኖ በእንግሊዝ ብሔራዊ ቡድን በተወሰነ መንገድ ጥቂት ደቂቃዎችን ተሰጥቶትም በጋሪ ሳውዝጌት ቡድን ውስጥ ተመልክተነው ነበረ። ምንም እንኳን ሀገሩ ድል ባይቀናትም በቼልሲ በኩል የማሊያ ስፖንሰር በማፈላለግ ላይ እንደሚገኙ ይታወቃል። በርካታ የማሊያ ስፖንሰሮች ጋር ንግግሮችን እያደረገ ነው። ምናልባት ከተወሰኑት ጋር ድርድሮቹ በጥሩ ሁኔታ ቢሄዱለትም ነገር ግን ማስታወቂያዎቹን ከደጋፊ ጋር ያጋጨናል በሚል ሌሎች አማራጮችን በማፈላለግ ላይ ናቸው ተብሏል። እንደ ቼልሲ ቅርብ ምንጮች ከሆነም ቼልሲ ቢያንስ በማሊያ ላይ ስፖንሰር በአመት እስከ 45 ሚሊዮን ዩሮ በላይ ይፈልጋል ተብሏል። በቀጣይ ከየትኛው የስፖንሰር አካል ጋር ተስማምቶ በሚቀጥለው የውድድር ዓመት ይህንን የማሊያ ስፖንሰር ይጨርሳል የሚለው የሚጠበቅ ሆኖ ሳለ ከበርካታ ተቋማት ጋር ግን ድርድሩ እንደቀጠለ ነው ተብሏል። አዲሱ መለያውም ኤንዞ ፈርናንዴዝ ያንን ነገር ካደረገ በኋላ ወደ ሰባት የሚጠጉ የፈረንሳይ ብሔራዊ ቡድን የቼልሲ ቡድን አጋሮቹ ከማህበራዊ ትስስር ገጽ አካውንቱ ለቀው ወጥተዋል። ከፈረንሳውያን ውጪ እንደ ሮሜዮ ላቪያ ቤልጅየማዊ፣ ዴትሮ ፎፋና አይቮሪኮስት፣ አርማንድ ቦራሃንም ጨምሮ ለቀው ወጥተዋል። ዌስሊ ፎፋና፣ ቤኖይት ባትሺያሊ፣ አክስል ዲሳሲ፣ ማሎ ጉስቶ፣ ማልገን ሳር፣ ክሪስቶፈር ንኩንኩ፣ ሊሲል ኦጎቹጉ እንደዚሁም የነኚህ የፈረንሳይ ብሔራዊ ቡድን ዜግነት ያላቸው የመጀመሪያ ተጠቂዎች እነሱ እንደነበሩ ለቀው ወጥተዋል። ብቸኛ ድጋፍ እያደረገለት የሚገኘው ኒኮላስ ጃክሰን ብቻ እንደሆነ በምሽት መረጃችን አድርሰናቸዋል። ሌላው የቼልሲ ተጫዋቾች በአዲሱ አሰልጣኝ በኤንዞ ማሬስካ ልምምድ ጊዜ በጣም ደስተኛ መሆናቸውን ተናግረዋል። ቀድሞም የማሬስካ ታክቲካዊ መመሪያዎች በጣም ቀለል ያሉና ግልጽ ናቸው። በዚህም የቼልሲ ተጫዋቾች ከአዲሱ አሰልጣኝ ጋር ነገሩ በጣም ቀሏቸው እየሰሩ ነው ተብሏል። የቼልሲ ተጫዋች ወኪሎችም ተጫዋቾቻቸው በቼልሲ ደስተኛ መሆናቸውን አረጋግጧልና በተለይም ይለቃል ተብሎ ሲጠበቅ የነበረውም የራሂም ስተርሊንግም ጉዳይ በቼልሲ የሚቆይ ይመስላል። ምንም እንኳን በአንድ ቃለ መጠይቅ ላይ የቼልሲ ደጋፊዎችን ቢያስከፋም ማለት ነው። በተለይም ከቀድሞ የቼልሲ ተጫዋቾችና ከሌሎች ተጫዋቾች ምርጫ እንዲያደርግ ተጠይቆ ነበር። ለአብነት ያክል ከኤዲን ሃዛርድና ከኔይማር ተጠይቆ ኔይማር ብሏል። ከስቴቨን ጄራርድና ከላምፓርድ ተጠይቆ ነበረ። ስቴቨን ጄራርድን የመረጠውና ምናልባት ይህ ነገር በቼልሲ ደጋፊዎች የተወሰነ ቁጣን ቀስቅሶ ተመልክተን ነበር በማህበራዊ ትስስር ገጽ። ሞሐመድ ኩዱስ የዌስትሃም ዩናይትድ ተጫዋች በበርካታ ክለቦች ይፈለጋል። በሊቨርፑልም እንደሚፈለግ ይታወቃል። ምክንያቱ ግልጽ ነው። የሙሐመድ ሳላህ የረጅም ጊዜ ተተኪ እንዲሆንላቸው ዘንድ ነው መሐመድ ኩዱስን የሚፈልጉት። ታዲያ መሐመድ ኩዱስ ስለ ሊቨርፑል አዲሱ ምክትል አሰልጣኝ ጆን ሄቲንግ ሀሳቡን አጋርቷል። በሄቲንግ ስር ስሆን ጥሩ ስሜት ይሰማኝ ነበር ብሏል መሐመድ ኩዱስ፣ አዲሱን የሊቨርፑል ምክትል አሰልጣኝ ማለት ነው። አያክስ ውስጥ ከነበሩ አሰልጣኞች ሁሉ ምርጡ ነበር ጆን ሄቲንጋ የሚለው መሐመድ ኩዱስ፣ በተለይ ልምምድ አሰራር ላይም በሱ አሰራር ብቃት ክብር አለኝ። በግሌ ከሄቲንጋ ጋር ለረጅም ጊዜ ብሰራ ደስ ይለኛል ብሏል። ሄቲንጋ የሊቨርፑል ምክትል አሰልጣኝ የአርኔ ስሎት ነው። መሐመድ ኩዱስ በዌስትሃም ይገኛል። በትልቅ ደረጃ መጫወት ይፈልጋል። ምናልባትም የሙሐመድ ሳላ ተተኪ እንዲሆን ስሙ በስፋት ከሊቨርፑል ጋር ሲያዝ እንደነበረ ይታወቃል። አሁን ደግሞ እሱ የሊቨርፑል ምክትል አሰልጣኝን መወድስ እያቀረበ ሰማን። ጆሬል ካንሳ ስለ አርኔ ስሎትም ሀሳቡን አጋርቷል። ጥሩ አሰልጣኝ ነው። አብዛኛው ጥንካሬ እሱ በሚጫወትበት የጨዋታ መንገድ ላይ ጎልቶ የሚታይ ይመስለኛል። ስለሆነም በሚቀጥለው የውድድር ዓመት በሊቨርፑል ጠቃሚ ሰው እንደመሆንና የአሰልጣኙ ምርጫ እንደመሆን እርግጠኛ ነኝ። የኔ ያጨዋወት ዘይቤ አሰልጣኝ አርኔ ስሎት ከሚያሰለጥኑበት ዘይቤ ጋር በጣም ተስማሚ ነው ሲል ተደምጧል። የሊቨርፑል አጠቃላይ coaching staff ኦችን ከተመለከትን አርኔ ስሎት ዋና አሰልጣኝ ሆነዋል። እንዲሁም ስፓይክ ሃልሺፍ ምክትል አሰልጣኝ፣ ጆን ሄቲንጋ ምክትል አሰልጣኝ ሆነው ይሰራሉ ማለት ነው። ከዛ ውጪ ፋቢያን ኦቴ የግብ ጠባቂ አሰልጣኝ፣ ሮበን ፒተርስ የተጫዋቾች ብቃት ተከታታይ፣ እንደዚሁም አሮን ብሪክስ ተጫዋቾች ብቃት ማሻሻያ ወይም አጎልባች ሆነው በሊቨርፑል ቤት የአሰልጣኝ staff አባላት ሆነው ይቀጥላሉ። የአውሮፓ ዋንጫና ኮፓ አሜሪካ ቢጠናቀቅም በርካታ የሊቨርፑል ተጫዋቾች ግን በውድድሮቹ ላይ ረጅም ርቀት መጓዛቸውን ተከትሎ ረጅም ጊዜ ረፍት ይሰጣቸዋል ተብሎ ነው የሚጠበቀው። በርካታ ደቂቃዎችን የተጫወተው ሉዊስ ዲያዝ ነው። 660 በላይ ደቂቃ ተጫውተዋል። ቨርጅል ቫንዳይክ ወደ 648 ደቂቃዎችን፣ እንደዚሁም ደግሞ ኮዲ ጋክፖ ወደ 600 ደቂቃ። እንዲህ የኡራጓይ የፊት መስመር ተጫዋች ወደ 544 ደቂቃ ተጫውቷል። ዳርዊን ኑኔዝ፣ አሊሰን ቤከር 540፣ አሌክስ ማካሊስተር 507፣ ዶሚኒክ ሶቦስላይ 417፣ አንዲ ሮበርትሰን 398 እና ትሬንት አሌክሳንደር አርኖልድ 250 ያህል ደቂቃዎችን ተጫውተዋል። በርከት ያሉ ተጫዋቾች በሊቨርፑል የ pre-season ጨዋታ ላይ ዘግይተው ይቀላቀላሉ ተብሎ ነው የሚጠበቀው። በርካታ ደቂቃዎችን መጫወታቸውን ተከትሎ ሰሞኑን ለሊቨርፑል ደጋፊዎች ራስ ምታት የሆነባቸውም የትሬንት አሌክሳንደር አርኖልድ ስም በተደጋጋሚ ከሪያል ማድሪድ ጋር መያያዝ እንደሆነ ይታወቃል። በዚህም የሊቨርፑል ደጋፊዎች ተጫዋቻቸው እንዲለቅ አይፈልጉም። ሊቨርፑሎችም ተጫዋቹን የመልቀቅ ምንም እቅድ የላቸውም። ምናልባትም ከሪያል ማድሪድ ጠንከር ያለ ጥያቄ የሚመጣባቸው ከሆነ ግን ከ80 ሚሊዮን ዩሮ በላይ ለተጫዋቹ ዝውውር ያቀርባሉ ተብሎ ነው የሚጠበቀው። ሊቨርፑል ተጫዋቹን የመሸጥ እቅድ የለውም። ነገር ግን ሪያል ማድሪድ ገፍቶ ከመጣ ብቻ ነው 80 ሚሊዮን ዩሮ የሚለጥፉበት ተብሏል። ማንቸስተር ዩናይትዶች የኢማኑኤል ኡጋርቴን ዝውውር ለመጨረስ በሚያደርጉት ጥረት ላይ ምናልባትም የጆ ኔቬዝ ወደ ፓሪስ ሳን ጀርሜን ለማቅናት መቃረብ በዝውውሩ ላይ ፈጣን ነገር ዩናይትድ እንዲያገኝ ይረዳዋል እየተባለ ነው። በተለይም ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ማንቸስተር ዩናይትድ ሶስተኛው ፈራሚ እንዲሆን የሚፈልገው ማኑኤል ኡጋርቴን ነው ብሏል። ይህ የአማካይ ስፍራ ተጫዋች የካዜሜሮ ተተኪ ይሆን ዘንድ በማንቸስተር ዩናይትድ በጥብቅ እየተሰራበት እንደሆነ ይታወቃል። የኡራጓይ አማካይ ስፍራ ተጫዋች ማኑኤል ኡጋርቴ ከፓሪስ ሳን ጀርሜን መውጫው በር ላይ የቆመ ተጫዋች ነው። አሁን ደግሞ ጆዋ ኔቬዝን ለማስፈረም ከጫፍ ደርሰዋል። ማንቸስተር ዩናይትዶች በሚያደርጉት ዝውውር ላይ ማለት ነው ጥሩ አጋጣሚ ይሆንላቸዋል ተብሏል። ኢማኑኤል ኡጋርቴ በዩናይትድያን ዘንድ ቀጣይ የሚጠበቀው ተጫዋች ነው። ሌኒ ዮሮም ከ top five ሊጎች ውስጥ ወይም በተለምዶ ምርጥ አምስት ከሚባሉ ሊጎች ውስጥ ከ23 ዓመት በታች ሆኖ በተከላካይ 60% የአየር ላይ ኳሶችን ያሸነፈው ቀዳሚው ተከላካዩ ነው። ያው በአዋቂዎች ዘንድ ቨርጅል ቫንዳይክ በጣም የተሻለ ቁጥር እንዳለው ይታወቃል። ሌኒ ዮሮ ከ23 ዓመት በታች ካሉት የተሻለ ቁጥር ያለው ተከላካይ ነው። በተጨማሪም ከ90% በላይ ኳስ የማቀበል ስኬት አለው። ዩናይትዶች ላይ የተሻለ ጥራት ቡድን ላይ የጨመሩት በዚህ ነገር ነው። ሌላው ዩናይትድ በጣም አስገራሚ ነገር ጆሽዋ ዜርኪዝን ሲያመጡ 23 ዓመቱ ነው። ሌኒ ዮሮ ገና 18 ዓመቱ ነው። በኢኔኦስ ስር አዲሱ ፕሮጀክት መተግበር ጀምሯል። እድሜያቸው ከ25 ዓመት በታች የሆኑ ተጫዋቾችን ማስፈረም ማለት ነው። አሁን ባለውም የ Golden Boy የደረጃ ሰንጠረዥ መሰረት ማንቸስተር ዩናይትድ ከ1 እስከ 10 ከተዘረዘሩ ተጫዋቾች ውስጥ ሶስቱን ይዟል። አሌሃንድሮ ጋርናቾ፣ ኮቢ ማይኑ፣ አዲስ ፈራሚው ሌኒ ዮሮም የማንቸስተር ዩናይትድ ተጫዋች መሆን ችሏልና በ Golden Boy ሽልማት ውስጥ ተካተዋል። እነኚህ ተጫዋቾች ዩናይትድ ሶስተኛውን ወጣት ተጫዋች አግኝቷል ማለት ነው። በዚህ ውስጥ የተካተተ በጣም አስደናቂ ቁጥር ነው ይሄ። ሌላኛው ዩናይትድን እንደ ቡድን ካየነው ራሽፈርድ 26 ዓመቱ ነው። ማርቲኔዝ 25፣ ዲያጎ ዳሎ 25፣ ሜሰን ማውንት 25 ዓመቱ ነው። ጀደን ሳንቾ 24፣ ጆሽዋ ዜርኪዝ 23፣ አማድ ዲያሎ 22፣ ራስመስ ሆይሉንድ 21፣ አሌሃንድሮ ጋርናቾ 20፣ ኮቢ ማይኑ 19 እና ሌኒ ዮሮ 18 ነው። አሁን ሊያስፈርሙት ከጫፍ የደረሱት ማኑኤል ኡጋርቴ 23 ዓመቱ ነው። ከባየር ሙኒክ ጋር ድርድር ላይ ያሉት ማቲያስ ዴላይትን ብናይ 24 ዓመቱ ነው። ማንቸስተር ዩናይትድ ቤት ራሽፈርድ ነው ምናልባት ከወደፊት ተስፋ ከተጣለባቸው ተጫዋቾች እድሜው ከፍ አለ፣ ከ25 ዓመት በለጠ የሚባለው የሱ ነው። ሌሎቹ 25 እና ከዛ በታች ናቸውና የዩናይትድ የዝውውር ፖሊሲ ብቻ ሳይሆን ቡድኑ እየተገነባበት ያለው መንገድ ምናልባትም ወደፊት ትልቅ ጥራት ያለው ቡድን በመገንባት ሂደት ውስጥ ወሳኝ ሚና ሊኖረው ይችላል። እነኚህ ተጫዋቾች በትንሹ ከ5 እስከ 8 ዓመት በላይ በቡድን ውስጥ በቋሚነት ማገልገል የሚችሉ ተጫዋቾች ናቸውና ወጣቶችን የማስፈረም ሂደቱና እንደዚሁም ደግሞ ቡድኑን በአዲስ መልክ የማዋቀር ሂደቱ በዩናይትድ ቤት አሁንም እንደቀጠለ ነው። ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ከሆኑ በኋላ በአጠቃላይ ለዋናው ቡድን ማንቸስተር ዩናይትድ እና ለወጣት ቡድን በሳቸው ስር ወደ 17 ተጫዋቾች ፈርመው ነበር። 18ኛው ተጫዋች ሆኖ የቀረበው ደግሞ ከሊል ያመጡት ሌኒ ዮሮ ሆኖ ቀጥሏል ማለት ነው። አስቀድሞ የመጡት 17ኛው ተጫዋች ጆሽዋ ዜርኪዝ ነበረ። ቴንሃግ ልክ እንደ እኔ ደች ቢሆንም ነገር ግን የመጣውበት ብቸኛ ምክንያት እሱ አይደለም፣ ማንቸስተር ዩናይትድ ታላቅ ክለብ ነው ስለሆነ ነው ብሏል። ኮቢ ማይኖን በእንግሊዝ ብሔራዊ ቡድን በደንብ ተመልክቼዋለሁ። በተለይም በተጠባባቂ ወንበር ላይ በነበርኩኝ ሰዓት ላይ የእሱን እንቅስቃሴ በደንብ እየተመለከትኩት ነበር። በጣም ያስደነቀኝ ተጫዋች ነው። ከእሱ ጋር ለመጫወት ራሴን እያዘጋጀው ነው ብሏል። ኦልድትራፎርድ እጅግ አስገራሚ ስቴዲየም ነው። እስክጫወትበት ድረስ በጣም ጓጉቻለሁ። በዓለማችን ላይ ስመጥር ከሚባሉና ግዙፍ ከሚባሉ ስቴዲየሞች አንዱ የሆነው ኦልድትራፎርድ ላይ መጫወት እናፍቃለሁ ብሎ ጆሽዋ ዜርኪዝ ስለ አጨዋወት ዘይቤውም ሲጠየቅ ፈጣሪ የሚባል ሚና ያለኝ ነኝ። ከኳስ ጋር ጥሩ ነገር ይሰማኛል። ለማንቸስተር ዩናይትድ በተቻለ መጠን የተሻለውን ሁሉ ለማድረግ ዝግጁ ነኝ ብሏል። ከዛም በተጨማሪ ከእግር ኳስ ውጭ ቅርጫት ኳስን መመልከት እንደሚወድና ጊዜውንም በዛ እንደሚያሳልፍ ተናግሯል። ጆሽዋ ዚርክዚ አዲሱ የማንቸስተር ዩናይትድ ተጫዋች ከሆነ በኋላ ሰፋ ያለ ጋዜጣዊ መግለጫውን ሰጥቶ ነበር። ግማሹን በምሽት ስፖርታዊ መረጃችን አቅርበንላችሁ ነበር። የተወሰኑት በተለይም በኮቢ ማይኖ፣ በኦልትራፎርድ እና ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ያነሳቸው ነጥቦች እነኚህ ነበሩ። ጆሽዋ ዚርክዚ በሚቀጥለው የውድድር ዓመት በማንቸስተር ዩናይትድ ፊት መስመሩን በማጠናከር ሂደት ላይ ጉልህ ሚና ይኖረዋል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ሌላ ሊሸጠው ካሰበው ተጫዋች አንደኛው አሮን ዋን ቢሳካ እንደሆነ ይታወቃል። ሰሞኑን እንደ ዌስትሃም፣ ክሪስታል ፓላስ እና ፉላም ያሉ ክለቦች ከአርሰናልና ከማንቸስተር ዩናይትድ ተጫዋቾችን ለመግዛት እየሰሩ እንደሆነ ይታወቃል። ከማንቸስተር ዩናይትድ ተጫዋች ለመግዛት ጥረት እያደረገ ያለው ዌስትሃም ዩናይትድ ከ18 ሚሊዮን ዩሮ በላይ ለማቅረብ ዝግጁ ነው ተብሏል። ምናልባትም ማንቸስተር ዩናይትዶች የሚፈልጉትን የዝውውር ሂሳብ የሚያገኙ ከሆነ ተጫዋቹን ሸጠውት ሌሎች አማራጮችን ለመመልከት እንደተዘጋጁ በተለይም በምሽት ስፖርታዊ መረጃችን ዩናይትድ ከጄሬሚ ፍሪምፖንግ ጋር ስሙ እንደሚያያዝ ነግረናችሁ ነበረም። በተለይም የሱ ተተኪ እንዲሆን ዘንድ የአሮን ዋን ቢሳካ ቀጣይ እቅዳቸው በማንቸስተር ዩናይትድ በኩል ጄሬሚ ፍሪምፖንግ ለማምጣት ነው። በዌስትሃም ዩናይትድ እና በማንቸስተር ዩናይትድ መካከል ድርድሩ ሲቀጥል 18 ሚሊዮን ዩሮ በዌስትሃም ዩናይትድ በኩል ሁለተኛው የዝውውር ሂሳብ ይሆናል ተብሎ ነው የሚጠበቀው። ከሱም በተጨማሪ እንደ ቪክተር ሊንድሎፍ፣ ሃሪ ማጓየርን ጨምሮ ካዜሜሮ፣ ኤሪክሰን ከዩናይትድ የመውጫ በር ላይ የቆሙ ተጫዋቾች እንደሆኑ ይታወቃል። እነኝንም ተጫዋቾች ገዢ ካገኘ ማንቸስተር ዩናይትድ በድርድር መሸጥ ይፈልጋል። የአማካይ ስፍራው ተጫዋች ሌላኛው የቡድኑ ታዳጊ የነበረው ስኮት ማክቶሚኔም በዚህ ክረምት ክለቡን መልቀቁ የሚቀር አይመስልም። ከአርሰናል ጋር በተያያዘ አርሰናል ቤት አሁንም አንድ ዝውውር ለመጨረስ በጣም ተቸግረዋል። በተለይም ከቦሎኛ ጋር እየተደረገ ያለው ድርድር በጣም የተንቀራፈፈ ሆኗል። ሰሞኑን በእርግጥ ዝውውሩ ቆሞ ነበረ። በቦሎኛና በአርሰናል መካከል ያለው ስምምነትም በርካቶች እንዳይፈርስ ስጋት አላቸው። ሚረር ፉትቦል ይዞት በወጣው መረጃ መሰረት ቦሎኛ ስምምነቱን ሊያፈርሱት የሚችሉበት አጋጣሚ አለ ብሏል። አርሰናል ለሳምንታት ያህል ጣሊያናዊውን ተከላካይ ሪካርዶ ካላፊዮሪን አጥብቀው ሲከታተሉ ቆይተዋል። አሁን ላይ አርሰናል እና ቦሎኛ ስምምነታቸው ሻክሯል። በተለይም በዝውውር ሂደቱ ላይ ቦሎኞችን ያናደደው አንደኛው ጉዳይ ከአርሰናል ጋር ያቀረቡት የዝውውር ሂሳብ አለመስማማት ብቻ ሳይሆን ከቀድሞ ክለቡ ባሴል ጋር ያደረጉት ድርድር አለመሳካቱን ተከትሎ በቦሎኛ በኩል ሌላ እቅድ ሊወጣ ይችላል እየተባለ ነው። እንደ ሚረር ስፖርት ዘገባም ከሆነ ቦሎኛዎች ተጫዋቹን አቆይተውት ጠቀም ያለ ገንዘብ ያገኙበት ዘንድ ከትልቅ ክለቦች ጥያቄ የሚቀርብ ከሆነ ዝውውሩን ለማዘግየት እቅድ ይዟል የተባለው፣ አሊያም አርሰናል 50 ሚሊዮን ዩሮ ሲደመር ቦነስ እና ደግሞ ከወደፊት ሽያጩ ላይ የተወሰነ percent ድርሻ የሚያገኙ ከሆነ ለአርሰናል፣ አሊያም ደግሞ ተጫዋቹን እዚህ ክረምት እስከ መጨረሻ ድረስ አቆይተውት ማለት ነው፣ እስከ ዝውውር መስኮቱ መጨረሻ ቀን አቆይተው የተሻሉ አማራጮችና ጠቀም ያለ ገንዘብ ከተጫዋቹ የሚያገኙበትና ለባዜል 50% ድርሻ ሲሰጡም እነሱም የተሻለ ገንዘብ የሚያገኙበትን ዝውውር ሊያፈላልጉ ይችላሉ እየተባለ ነው። አርሰናል በጣም የዘገየበት ዝውውር ነው። በተለይም ከሪያል ማድሪድ ጋር ስሙ መያያዙ ለቦሎኛዎች ሌላ የልብ ልብ የሰጣቸው ጉዳይ ነው ተብሏል። አርሰናል ዛሬ ድርድሩ ላይ ይመለሳል ተብሎ ይጠበቃል። እስካሁን ግን ድርድሩ ተቋርጧል። ማለትም አርሰናል እና ቦሎኛ መካከል ጥቂት ቀናቶች ተቆጥሯል ይፋዊ ንግግሮች ከተደረጉ። አርሰናል 2024/25 የውድድር ዓመት ከሜዳ ውጭ የሚለብሰው ማሊያ እንደዚህ በምስሉ ላይ የምትመለከቱት መሆኑን አርሰናል በማህበራዊ ትስስር ገጹ ላይ በትላንትናው ዕለት አጋርቶታል። ሌላ የተረጋገጠው የአርሰናል የመሀል ተጫዋች የነበረው ጃክ ሃሪሰን ፍራንሲስ ሴሎጎ ሮቨርስን እስከ ውድድሩ አጋማሽ በሚቆየው ውሰት ውል መልቀቁ ተረጋግጧል። ሌላው አርሰናሎች ጋብርኤል ማጋሌሽ እና በዊሊያም ሳሊባ አመቱን የሚቀጥሉ ይመስላል። ካልፊዮሪ የማይመጣላቸው ከሆነ ከካልፊዮሪ ውጭ ሌላ የሚያስቡት ተከላካይ የለም ተብሏል አርሰናሎች። በተለይም ግን አርሰናልን ያዘናጋው በካልፊዮሪ ዝውውር ላይ በርካታ ምንጮች እየወጡ የሚገኙት ሁለቱን ተጫዋቾች ዊሊያም ሳሊባ እና ማጋሌሽን አርሰናል ሲያስፈርም 54 ሚሊየን ፓውንድ ብቻ ነው ወጪ ያደረገባቸው። አሁን ለአንድ ካላፊዮሪ የተጠየቀው ዝውውር ማለት ነው። አርሰናሎች እንደዚህ አይነት ፕሮጀክት አላቸው። በተለይም ተጫዋቾችን በድርድር ሂሳብ አስቀንሶ የማምጣት፣ በፕሮጀክት የማሳመን፣ ልክ ዴክላን ራይስ ሊሰሩትን ስራ ማለት ነው። አሁን 54 ሚሊየን ፓውንድ ለአንድ ተከላካይ ነው የተጠየቁት። እንደ ጋብርኤል ማጋሌሽ እና ዊሊያም ሳሊባ አመቱን ሙሉ በወጥ ብቃት እንደተጫወቱ ይታወቃል። ምናልባት የዚንቼንኮ ቦታ ነው በጣም አጠራጣሪ የሆነው። የሪካርዶ ካላፊዮሪ ዝውውር የማይሳካ ከሆነ ግን የመሀል ጥምረቱ በዚሁ የሚቀጥል ይሆናል ነው እየተባለ የሚገኘው። ከቶማስ ፓርቴ ጋር በተያያዘም ቶማስ ፓርቴ በራሱ አርሰናል በቦታው ላይ ተጫዋች እስካላመጣ ድረስ የመልቀቁ ነገር አሁንም ጥያቄ ምልክት ውስጥ ነው። በርካታ ፈላጊዎች በ rumor ደረጃ ስማቸው ቢያያዝም እስካሁን ለአርሰናል ቋሚ የዝውውር ጥያቄ ያቀረበ አንድም ክለብ የለም በቶማስ ፓርቴ ጉዳይ ላይ። አሁንም እሱን የመሸጥ ግን ፍላጎት እንዳለ ይታወቃል በአርሰናል በኩል። እሱም ብቻ ሳይሆን በርካታ ተጫዋቾችን ይሸጣሉ ተብሎ ነው የሚጠበቀው። ኤሚል ስሚዝሮም ከአርሰናል መውጫ በር ላይ የቆመ ተጫዋች ነው። ፉልሃም የመጀመሪያ ዙር ጥያቄ ውድቅ ከተደረገ በኋላ ፉልሃምን ጨምሮ ክሪስታል ፓላስም ይህንን ተጫዋች ከአርሰናል ለማስፈረም ንግግሮች እየተደረጉ እንደሆነ ይታወቃል። እነኚህ ተጫዋቾች ግን የሚለቁ ከሆነ አርሰናል አስገዳጅ ዝውውሮችን ለማድረግ ሊገደድ ይችላል። በተለይም እንደ ቶማስ ፓርቴ ያለ ተጫዋችን የሚለቅ ከሆነ እነ ማይክል ሞሪኒዮ ላይ ይሰራል ተብሎ ነው የሚጠበቀው። እዚህ ተጫዋች ላይ በ rumor ደረጃ ስሙ ቢያያዝም ይፋዊ ጥያቄ እስካሁን ለሪያል ሶሴዳድ አርሰናል እንዳላቀረበ ይታወቃል። በአርሰናል በኩል ዝውውሮችን ለመጨረስ ችግር ነው ብለው እስካሁን በምክንያት ሲያቀርቡ የነበረው፣ በተለይም ለአርሰናል ቅርብ የሆኑ እነ ቲም ኒውስ እንደ ምክንያት ከአርሰናል ቤት እየወጡ ያሉ ብለው ያቀረቡት የአውሮፓ ዋንጫና ኮፓ አሜሪካ ነበር። አሁን ግን ሁለቱም ተጠናቀዋል። ሁለቱም ተጠናቀዋል። በዚህ ሳምንት አርሰናል የሚጠበቅበት ነገር ነበረ። በርካታ የአርሰናል ደጋፊዎች የሚጠብቁት ነገር ነበር። በተለይም በማይከል ሞሪኒዮ እና እንደዚሁም በሪካርዶ ካላፊዮሪ ዝውውር ላይ አዲስ ነገር ሊኖር ይችላል ተብሎ ይጠበቃል። ገና ሳምንቱ አልተጠናቀቀም። አዲስ ነገር ካለ ግን በአርሰናል ዝውውር ላይ ማለት ነው በቃል ስፖርት የዜናው ቻናላችን update የምናደርግላችሁ ነው የሚሆነው። ወደ ቤተሰቦቻችን ቃል ስፖርት የዜናው ቻናል ያው ወቅታዊ የዝውውር መረጃዎችን ከስር ከስር ወደ እናንተ እንደምናደርሳችሁ ይታወቃልና አርሰናል ቤት አዲስ ነገር ካለ በካልፊዮሪና በማይክል ሞሪኒዮ በሰበር የምናደርሳችሁ ነው የሚሆነው በየትኛውም ሰዓት ላይ ማለት ነው። መረጃዎቹን ትከታተሉ ዘንድ ታዲያ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ሀሳብ አስተያየታችሁን ላጋራችሁን፣ like፣ subscribe፣ share ላረጋችሁ፣ ላበረታታችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ስለቆያችሁ ከልብ ነው የምናመሰግነው። መነሻችንን ሀገር ቤት አድርገን በአውሮፓ የዝውውር መስኮት ላይ ትኩረት ያደረገው አጫጭር ስፖርታዊ መረጃዎቻችን ፍጻሜው እዚህ ጋ ይሆናል። ዕለቱ ሐሙስ ነው። መልካም ሐሙስ እንዲሆን ተመኝተናል። በድጋሜ መልካም ቀን ይሁንላችሁ። በደህና ቆዩን።